ሰላም ጤና ይስጥልን። ውድና የተከበራችሁ የሰርኪና ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንኳን አደረሳችሁ ለአዲሱ ዓመት። አሜን። እንኳን አብሮ አደረሰን። ሀገራችን ኢትዮጵያን ሰላም ያደርግልን። ዘመኑን ደግሞ የሰላም የፍቅር የአንድነት አድርጎ ሀገራችን ኢትዮጵያን ሰላም ያደርግልን። ያው ከብዙ ጊዜ በኋላ ዛሬ ብቅ ብያለሁኝ። ዛሬ የመጣሁት ሰላም ለማለት እንዲሁም እስኪ መልካምን አዲስ ዓመት እንዴት አከበራችሁት በማለት መጣሁላችሁ። ያው አብዛኛችሁ በጣም ነው የማመሰግነው። ያው ታቁኛላችሁ፣ ትንሿ እኔን ምን ሆነሽ ነው ጠቆርሽ ከሳሽ ምናምን እንዳትሉኝ እሺ። እና እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? ያው ጠፍቻለሁኝ፣ በጣም ጠፍቻለሁ አውቃለሁኝ። በውስጥም የምትጠይቁኝ ያላችሁ እንዲሁም comment ላይ ሀይሚ ጠፋች እያላችሁኝ ነበረ። በጣም ነው የማመሰግነው። Comment ኣችሁን አይቻለሁኝ አለሁኝ። ያው ስራ ስለበዛብኝ እንዲሁም ያው ትንሽ busy ም በመሆን አንጻር አንዴ ደግሞ ከወጣችሁ ዩቲዩብ ላይ ያው መመለስ በጣም ይጨንቃል። በዛ በዛ ምክንያት ጠፍቻለሁኝ። እና ግን እንዴት ናችሁ? እኔ ዛሬ መልካም አዲስ ዓመት እንድትሉኝ ነው የመጣ። አዲስ ዓመት በአዲሱ ዓመት ልደቴ ነው። ያው እንግዲህ ልደቴን ማን እንዳከበረው አብረን እናያለን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የኔ ውዶች። እና አልጠፋም፣ እመጣለሁኝ። አንዳንዴ እንደዚህ በቪዲዮ ብቅ እልላችኋለሁኝ። እና መስከረም 5 ልደቴ ነው። ያው የዛሬ ዓመት በ live ነበር ያከበርነው። ትልቋ ነበረች ያከበረችው። የምታውቁም እንግዲህ አዲስም የሆናችሁ subscribe አድርጉትና መለስ ብላችሁ ስለ ልደቴ እንዴት እንደተወለድኩኝ ያው እንግዲህ በየአመቱ በየአመቱ አዳዲስ ሰው ስለሚመጣ መናገር አለብኝ መሰለኝ። ልደት እንዴት እንደተወለድኩ በታሪክ ነው የተወለድኩትና በጣም ደስ የሚል ነበር የተወለድኩት። ያኔ ለቤተሰቦቼ እናቴ እንኳን ወለድሽኝ በጣም ነው የማመሰግነው በዚህ አጋጣሚ። እና ጓደኞቼ ናቸው ያከበሩት። በጣም ደስ ይላል። እውነት በጣም ነው ደስ ያለኝ ጓደኞቼ፣ በጣም ነው የማመሰግናችሁ። በስደት ያገኘሁት ትልቁ ስጦታዬ ጓደኞቼ ናቸው። ጓደኞቼ ማለት ራሱ በጣም ነው እንትን የሚለኝ ማለት ነው። ምክንያቱም እነሱ ጓደኛ ብቻ ሳይሆኑ እህት፣ ሁሉ ነገር ናቸው። በቸገራችሁ ሰዓት በደስታችሁም በክፉም አብራችሁ ከጎኑ ያለው ሰው ቤተሰብ ጓደኛ ልትለው አይደለም፣ በቃ እንደ ስጋ ነው የምታየውና እንግዲህ ብዙ አመታችን እስካለው ድረስ ከእህትም በላይ ከቤተሰብም በላይ ችግራቸውን እንደ ችግሬ ችግሬን እንደ ችግራቸው ሆኖ በመተሳሰብ ነው እዚህ የደረስነው። እና እኔ የምላችሁ ነገር ቢኖር እንደኛ አይነት ጓደኛ እንደ ጓደኞቼ ይስጣችሁ እላለሁኝ። እውነት እግዚአብሔር ፈሪሃ እግዚአብሔር ያለው ጓደኛ ለእናንተ ይጠቅማችኋል። ጓደኛ ያጠፋልም ያድናልም። መጥፎ ጓደኛ ሲኖር አንተም ነገ እየተቀየርክ ወደ እነሱ ነው የምትሄደው። ጥሩ ጓደኛ ሲሆን ደግሞ መልካምን ከሱ ትወስዳለህ ማለት ነው። ብልጥ ሰው ከጓደኛው ይማራል ይባላል እና እግዚአብሔር አምላክ ከክፉ ጓደኛ ይጠብቃችሁ። የኔ ውዶች በጣም ነው የማመሰግነው። ሳምርዬ፣ ቲጂዬ፣ ሰርክዬ የኔ ውዶች እውነት እህቴ ከዚህ ሀገር ስትሄድ በጣም በጣም አስብ ነበረ። ከጎኔ እንዳሉ አውቃለሁኝ። ግን ደግሞ በእውነት እንዴት እሷ ከሌለች እውነት እንትን ይላሉ ነበረ። ግን እህቷ ሄደች እያሉ የበለጠ እንክብካቤ እውነት እነዚህ ልጆች በጣም ነው እንትን እምለው ማለት ነው። እኔ ራሴ እጨነቃለሁኝ እንደዚህ የሚያደርጉት ብዬ ማለት ነው። ከኔ በላይ እነሱ ለእኔ ያስባሉ። ከስራ ስመጣ እዛው ድረስ እኔ እንጃ ቤት ድረስ እስከ መሸኘት ድረስ ነው የሚደርሱት። እና ነፍስ አውቄያለሁኝ አሁን 30 ዓመት ይሆኗል። እሺ በዚሁ አጋጣሚ 30 ዓመቴ ነው እንግዲህ 30 ዓመቴ ነው ያከበርኩት። ስንት ዓመትሽ ነው ምናምን እያላችሁ ይሆናል። እስኪ 30 ዓመቴ ይመስላል። እርግጠኛ ነኝ 30 ዓመቴ መቼም አትጠራጠሩኝማ። እና 30 ዓመቴ ነው። ለማንኛውም ሴት ልጅ መቀነስ ነው ስራዋ ምናምን እንዳትሉኝ፣ ትንሽ ነው የቀነስኩት። 2 አመት፣ 1 አመት 6 ወር እንደዛ አይነት ነው የቀየርኩት። እና ውድ እህቶቼ በጣም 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 ነው የማመሰግናችሁ። እግዚአብሔር አምላክ ያሰባችሁት ሁሉ ተሳክቶላችሁ በሀገራችንም እንደዚህ ስብስብ ብለን አብረን የምንበላበት ጊዜን እናፍቃለሁ። እግዚአብሔር አምላክ ይርዳን። በእውነት ቃላት የለኝም ለእናንተ። እና በእግዚአብሔር ስም አመስግኑልኝ እስኪ ጓደኞችን፣ እውነት እንደዚህ በዓሉ ድምቅ አድርገውት ልደቴን ስላከበሩልኝ ደስ ብሎኛል። መልካም ልደት ለራሴ እላችኋለሁኝ እና አመሰግናለሁ ውዶችዬ። እስኪ አብረን እንየው እንዴት እንደተከበረ ልደቱ። ኬኩን መቼም ትወዱታላችሁ ብዬ ተስፋ አደርጋለሁኝ። በዚሁ አጋጣሚም ሳምርዬን፣ ቲጂዬን፣ ሰርክዬን ታዩአችኋላችሁ። ግን ችግር የለው earphone ኡ ወደቀ እና ወዳችኋለሁ የኔ ውዶች፣ አመሰግናለሁ። አብረን እንየው እስኪ ቪዲዮዋቸውን፣ ከዛ አብረን እንመለሳለን ማለት ነው። ግን like share ማድረጋችሁን አትርሱ። Share እንኳን አታድርጉ። እና ውዶችዬ ሳምርዬ ናት። ያው እንግዲህ አብዛኞቻችሁ ልታውቋት ትችላላችሁ። ትንሿዬ እንኳን ተወለድሽ መልካም ልደት እያለች ምኞቷን እየገለጸችልኝ ነበር። ያው እንግዲህ ኬኩን ያዘጋጁት ያው ቅድሜ እንደነገርኳችሁ ጓደኞቼ ናቸው። ጓደኞቼ ማለት በጣም ይገርማል። እኔ በጣም ነው የተናደድኩት። ከተቀረጸ በኋላ እንደዚህ ሆኖ ድምፁ ጠፋ ማለት ነው። እና በጣም በጣም ደስ ብሏት እያወራች ነበረ። ብትሰሟት በጣም ደስ ይለኝ ነበረ። ግን አሁን ደግሞ ሰርግዬ ትቀጥላለች ማለት ነው። ትንሿዬ እንኳን ተወለድሽልኝ የኔ ውድ እያለች ምኞቷን እየገለጸች ነበረ ማለት ነው። በእውነት በጣም ደስ የሚል ጊዜ ነበረ። ያው እንግዲህ የስደት ኑሮ ይህንን ይመስላል። በስደት ያገኘኋቸው ውድ እህቶቼ ናቸው። ቲጂዬ የኔ ውድ ነገር በጣም ነው የማመሰግነው የኔ ውድ። ሻማውን ሁሉን ነገር ተሯሩጣ የገዛችው ቲጂዬ ናት። ኬኩንም ገዝታው የመጣችው ቲጂ ናት። ዳቦውን ደግሞ ሳምርዬ ማለት ነው። እና ሻማው ያው እንደምታዩት ይህን ይመስላል። እውነት ስደት ላይ እንትን አይደለም፣ እንደማንኛውም በስደት ተገናኝተን ዛሬ ተገናኝተን ነገ የምንለያይ ምናምን አይደለም። ከተገናኘን ቀን ጀምሮ አብረን እንደ እህት ተከባብረን ተዛዝነን ነው የምንኖረው። በጣም ነው ማንኛውም ሰው የሚቀናው። እውነት እግዚአብሔርን ሁሉም ሰው ከኛ ቢማር በጣም ነው ደስ የሚለኝ ማለት ነው። እንግዲህ ያው ኬኩን ቁረሺ እየተባልኩኝ ነው። እኔ ኬኩን ቆርሼ እምባዬ ነው የመጣው ማለት ነው። በጣም ነው እንትን ያለኝ፣ ደስም ስላለኝ ደስታው ነው መሰለኝ ያስለቀሰኝ ስሜኝ በጣም ነው ደስ ያለኝ ማለት ነው። ሻማው እንትን እያለ ቶሎ እየጠፋባት ተቸግራለች። Happy birthday በሉኝ። Happy birthday to you, happy birthday to you። እርግጠኛ ነኝ happy birthday እያላችሁ ነው። ሻማውን በጥሩ ሁኔታ አጥፍቻታለሁኝ። አሁን ደግሞ ኬኩን ቆረስኩኝ እና እህቶች ብላቸው ራሱ በጣም ያንስብኛል። እግዚአብሔርን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የኔ ውድ ሳምርዬ ከእንቅልፍ የተነስቼ ስለእነሱ እንኳን ማሰብ ስጀምር እምባዬ ነው የሚመጣው ማለት ነው። እንኳን ይሄንን ሁሉ አዘጋጅተውልኝ እና እግዚአብሔር አምላክ ለሀገራችን ያብቃን። በእውነት በጣም ነው የምወዳችሁ።
እህቶቼ ኑሩልኝ። በስደት ላይ ትልቋ ስትሄድ በቃ እንዳይከፋኝ እንዲስቅ የሆነ አላ በሌላ እንኳ ደበር ሲለኝ እህቷን ናፍቃ ነው ምናምን ይላሉ ማለት ነው። እና ትልቋዬም ብትኖር ደስ ይለኝ ነበረ። ግን ደግሞ ከእህትም በላይ እሷ ስለሌለች እኔ ቢደብረኝ እኛ እህትሽ ስላልሆነ ነው ብለው ያስባሉ ይመስለኛል ማለት ነው። በእውነት እኔ በጣም ነው ደስ የሚለኝ እነሱ ጋር ስሆን ሁሉን ነገር ያው በእርግጥ የሆነ ሌላ ሰው እንኳን እንትን ሲል ይደብራል። እንኳን አይደለም እህት ተነጥላችሁ እኔ ራሱ እረፍት አልወጣም፣ በቃ አንቺ ከሄድሽ እረፍት አልወጣም እንትን አልልም። በጣም ብዙ ነገር ብዬ ነበረ። ግን እንኳን እረፍት ለመውጣት እንኳን ማሰብ ከጀመርኩ ጀምሮ በቃ 3 ቀን 4 ቀን ሲቀር ቀን ነው የምቆጥረው። ደግሞ ለፍ ብዬ አብሶ እረፍት መውጣት እንትን ካልኩኝ እስከማገኛቸው በጣም ነው የምቸኩለው ማለት ነው። እና ይሄ ሁሉ ፍቅር ስላለን ነው። እና ይኸው ሳምሪዬም እያለቀሰች ነው፣ እኔም ማስለቀስኳት። ወይኔ ብትሰሙት ደስ ይለኝ ነበረ፣ ግን እኔ እንጃ ለምን እንደጠፋ ድምፁ አላቅም። በጣም ነው የተናደድኩት። ሁላቸውንም አስለቀስኳቸው። እና የተወለድኩት ደግሞ አሁን አስታወስኩኝ፣ እጇን እንትን ስትል ማለት ነው። ሰርክዬ የተወለድኩት ያው እንደነገርኳችሁ ቀደም ብዬ 4 ሰዓት ነበረ፣ ግን እጇ 4 ሰዓት አለችኝ። በዚህ ሀገር 10 ሰዓት ነው የተወለድኩት ብያት ማለት ነው። እና ይህንን ይመስል ነበረ። ኬኩን ይኸው ቀድማ ሰርክዬ ቀድማ እየበላች ነው። የኔ ውድ ነገር፣ የኔ ማር፣ በጣም ነው የምወድሽ ሰርክዬ ማለት በጣም እናት እናት ታውቃላችሁ። የኔ ውድ ስላንቺ ገልጬ ራሱ አልጨርሰውም ማርያምን። የሁላችንም ሰብሳቢ የሁላችንም እናት ናት ማለት ነው። ሰርክዬ እንግዲህ ይችን ትመስላለች። ስታይዋት አጭር ናት፣ ግን አስተሳሰቧ ኢትዮጵያን መገንባት ትችላለች ማለት ነው። እግዚአብሔርን እየቀለድኩ ምናምን አይደለም፣ እያካበድኩም አይደለም። ምን መጥፎ ነገር ቢሆን ሁሉን ነገር በቃ በመልካም ነገር አስባ፣ ተጨንቃችሁ ከሆነ ጭንቀታችሁን አቃላ በቃ እንዴት ነው እናት ራሱ ይሄንን ማድረግ አችልም ብዬ ማለት እችላለሁኝ። እግዚአብሔርን የሁላችንም ሰብሳቢ ሰርግዬ ናት። ቲጂዬም ይህችን ትመስላለች። እሺ ውዶችዬ ይህንን ይመስል ነበረ። ያው ደስ በሚል አከባበር ነው። ድምጿን ብትሰሙት ደስ ይለኝ ነበረ፣ ድምጻቸው ቢሰማ። ያው ግን ያው በእኔ ድምፅም ቢሆን እንደ ምኞታቸው መቼም ሳትረዳቸው አትቀርምና ትልቋዬ የኔ ውድ ነገር አብረሽኝ ብትሆኚ ደስ ይለኝ ነበር የበለጠ። እና ግን በሀገርሽ ላይ መልካም ነገር እየሰራሽ መልካም ፍሬ አፍርተሽ ያሰብሽው ሁሉ ተሳክቶልሽ እግዚአብሔር አምላክ በሰላም እንድትኖሪ ሁሌም ምኞቴ ነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ትልቋዬ ማለት ለኔ በጣም በጣም ከእህትም እናትም ሁሉም ነገሬ ነሽ። በጣም ነው የማከብርሽ የኔ ውድ። አብረን በስደት ብዙ ነገር አሳልፈናል፣ ግን ሀገርን የመሰለ ነገር የለም። በስደት ሁሌም በስደት ይከብዳል። እኔ ብቻዬን ነኝ ምናምን ብዬ ራስ ወዳድ አልሆንም እና ሀገርሽ ገብተሽ ደግሞ ያሰብሽው ሁሉ እንዲሳካልሽ ምኞቴ ነው። እግዚአብሔር ይጠብቅሽ የኔ ውድ እህት። እናም ቤተሰቦቼ ይህን ይመስል ነበረ። አመሰግናለሁኝ። Like፣ subscribe ማድረጋችሁን አትርሱ። ያው ከኢትዮጵያ ነው፣ አበረታቷት እላችኋለሁ። እኔም እንግዲህ እስኪ የዛሬውን ቪዲዮዬን አይቼ በቪዲዮ ነይ እስኪ ምናምን የምትሉኝ የሆነ የምትጠይቁኝ ጥያቄ ካለ መመለስ ዝግጁ ነኝ ማለት ነው። እና አይዟችሁ በርቱ። አንዴ ከዩቲዩብ ከወጣችሁ ሁሌም እነግራችኋለሁ፣ ከወጣችሁ ለመመለስ በጣም ነው የሚከብደው። ያው ግን ስራ busy ስትሆኑ ደግሞ ራሳችሁን ጠብቁ። በጣም ከባድ ነው ዩቲዩብ እየሰሩ ስራ ከበዛ ይከብዳል ማለት ነው። እና ሰላም ሁኑልኝ፣ እግዚአብሔር ያክብርልኝ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። እወዳችኋለሁ ውድ የዩቲዩብ ቤተሰቦቼ፣ ጓደኞቼ፣ የምወዳችሁ የማከብራችሁ፣ በእውነት ደስተኛ ነበርኩኝ ዩቲዩብ ስሰራ። አሁንም ያው እግዚአብሔር ይመስገን በጣም ሰላም ነኝ፣ ያው ከስራ ውጭ። እና ጓደኞችንም አመስግኑልኝ፣ አመስግኑልኝ ጓደኞችን። በእውነት እንደዚህ አይነት በዚህ ጊዜ እንደዚህ አይነት ጓደኛ የትም አይገኝም። እናት የሆነ እንጀራ እንጀራ ታውቃላችሁ፣ ስራ ቦታ ወደ ስራ ስመለስ እንጀራ ቋጥሮ የሚልክ ጓደኛ በዚህ ጊዜ የትም አይገኝም። የራሴ ይቅርብኝ ብሎ ለእኛ የሚያደርግ ጓደኛ የትም አይገኝም። እና በጣም ነው የምወዳችሁ የኔ ውዶች። እናንተን ማሰብ ስጀምር ብቻ በጣም ነው የሚጨንቀኝ ማለት ነው። እና ሰላም ሆኑልኝ። አመሰግናለሁ። አበዛውባችሁ፣ ይቅርታ።